ከኢትዮጵያ ቴሌቪዥን አዲስ ቀን በቀጥታ ወደ እናንተ እየደረሰ ነው የሚገኘው። የተወደዳችሁ ተመልካቾች፣ እኛን መርጣችሁ በተለያየ የስራ ሁኔታ ውስጥ ሆናችሁ ደግሞ ከኛ ጋር ቆይታ እያደረጋችሁ ስለሆነ እናመሰግናለን። በቀጣይነት ወደ እናንተ የሚደርሰው የዶት ስትሪም መረጃ ነው። ከተለያዩ ማህበራዊ ድረገጾች ደግሞ መረጃዎችን አሰባስቦ ባልደረባችን ንብረት የተሆነ ስቱዲዮ ነው ያለው።
እንዴት አደርክ? በድጋሚ።
በድጋሚ።
እንኳን ደህና ቆያችሁ።
ደህና ነን እኛ።
በዝርዝር እንስማቸው።
ዋና ዋና ጉዳዮችን ጠቁመናልና እየጠበቅን ነው።
ምነው እኔ በሆንኩ የሚያስብል መረጃ ይዤ ያለው እንግዲህ በኋላ ላይ።
ኧረ አዎ፣ በተለይ እድልና ሎተሪ እሱ እውነት ነው።
የመጀመሪያው መረጃችን የሚሆነው ከሰሞኑ እንግዲህ አዲስ አበባ ውስጥ ሲካሄድ የነበረው የምግብ ስርዓት ጉባኤን በተሳካ ሁኔታ አጠናቃለች ኢትዮጵያ። ትልቅ ጉባኤ ነው። በአፍሪካ ለመጀመሪያ ጊዜ የተደረገ ጉባኤ ነው። በጣሊያን መንግስትና በኢትዮጵያ መንግስት ትብብር የተደረገ ጉባኤ ነውና በዚህ ጉባኤ ላይ ኢትዮጵያ ልምዷን ለተለያዩ ሀገራት ያጋራችበት እንዲሁም ደግሞ ልምዶችን ያገኘችበት ነበርና ማህበራዊ ሚዲያ ላይ በርካታ ጉዳዮች፣ ሀሳቦች ሲቀርቡ ነበረ። በተለይ ከትልልቅ የሀገራት መሪዎች የተገኙበት ነው። በስፋት ከዚህ ከጎረቤት ሀገራት እስከ አውሮፓ ድረስ፣ እንዲሁም የተባበሩት መንግስታት ድርጅት የጉባኤው ባለቤት ቢሆንም በርካታ እንግዶች የተሳተፉበት ነውና ከዚህ ከምግብ ስርዓት ጋር ኢትዮጵያ በተለይ ባለፉት ጥቂት ዓመታት ውስጥ ውጤት ያስመዘገበችበት የስንዴ ልማት አለ። ከዚህ ጋር ተያይዞ ኢትዮጵያ ውስጥ በምግብ ራስን የመቻል ሂደቱ ለሌሎች ሀገራት ተሞክሮ ሆኖ የቀረበበት ነው። ጠቅላይ ሚኒስትሩም ሲያነሱ እንደነበረው በተለይ ኢትዮጵያ ባለፉት በትንሽዬ ዓመታት ውስጥ የተወሰነ ነገር መስራት በመቻሉ ለውጥ መጥቷል በስንዴ በተለይ። ቀጣይ ደግሞ የሩዝ ልማት አለ፣ ሌሎች ጉዳዮች ወደፊት የሚመጡ ናቸውና ይሄ በሀገራት መሪዎች የተደነቀና በአፍሪካ ተሞክሮ ሆና የቀረበችበት ሀገር ነው። ከዚህ ከዋናው ከጉባኤው ባለፈ ደግሞ ከ30 በላይ የሚሆኑ የጎንዮሽ ውይይቶች ተደርገዋል እና ይሄ ትልቅ የዲፕሎማሲ ስራም የተሰራበት መድረክ ሆኖ ይነሳል እና ማህበራዊ ሚዲያ ላይ ሰዎች ሲነጋገሩበት የነበረው ነው። ቀደም ብላችሁ እናንተ በአጀንዳ ዜና ላይ ስታነሱ የነበረው አንዱ የኮንፈረንስ ቱሪዝም አካልም ነው። በርካታ ሰዎች ከ5000 በላይ እንግዶች ናቸው እዚህ ጉባኤ ላይ የተሳተፉበት። አንዱ ትልቁ አዲስ አበባ ውስጥ የተደረገ ጉባኤ ነው። እንግዲህ ባለፈው በጀት ዓመት ውስጥ አዲስ አበባ ትልልቅ ጉባኤዎችን አድርጋለች። ወደ 150 የሚደርሱ ጉባኤዎች የሀገር ውስጥም በአህጉር ደረጃና በዓለም አቀፍ ደረጃ ትልልቅ ጉባኤዎች የተደረጉባት ከተማ ሆናለች።
የምግብ ስርዓት ጉባኤ በተለይ ትልቅ አንድምታ ነው ያለው ለኢትዮጵያ። ምናልባት ሁላችንም የምናውቀው በዓለም አቀፍ መድረክ የምንገለጽበት አንድ ጉዳይ አለ። ሁላችንም የሚያንገበግብ አይደል እንደ በረሃብ በተወሰነ መልኩ እየተገለጽን ነገር ግን ውስጡን ደግሞ የማያውቅ እስካሁን ድረስ ያልተፋቀ ጠባሳ አለ። ይህንን ችግር በተለይ በዓለም አቀፍ ደረጃ ምንም ነገር እየተወገደ እንደሆነና ኢትዮጵያ ደግሞ የምግብ ሉዓላዊነቷን ለማረጋገጥ በሰፊው እየሰራች ጫፍም እንደደረሰች የሚያሳይ ትልቅ መድረክ ስለሆነ እንደኛ እንደ ቀላሉ የሚታይ አይደለም። ትልቅም መድረክ ነው። እውነት ነው።
እንዲህ አይነት ጉባኤዎችን የማስተናገድ እድሉ ስታገኝም የተወሰነ ውጤት በማምጣት የምታገኘው እድል ነው። በዛ ላይ ከ4 ዓመት በፊት አውሮፓዊት ሀገር ጣሊያን ያዘጋጀችው መርሃ ግብር ነው። ከዛ በኋላ አፍሪካ ውስጥ ሲደረግ ይሄ መጀመሪያ ነው እና በርካቶች በጥሩ ጎኑ እያዩት ያለው ጉባኤ ነው ይሄ ጉባኤ። ሌላኛው መረጃችን የሚሆነው እንግዲህ በነገው ዕለት የሚጠበቀው ትልቁ መርሃ ግብር ነው። ባለፉት 7 ዓመታት እንግዲህ ወደ 40 ቢሊዮን ችግኝ ተክለናል። ባለፈው ዓመት ደግሞ በዓለም አቀፍ ደረጃ ሪከርድ የሰበርንበት የአንድ ቀን የአንድ ጀንበር የችግኝ መርሃ ግብር ነበር። ወደ 615 ሚሊዮን ችግኝ ተክለናል። ዘንድሮ ደግሞ ያንን ሪከርድ የምናሻሽልበትና የራሳችንን ሪከርድ የምንሰብርበት መርሃ ግብር በነገው ዕለት ይዘጋጃል። እንግዲህ ጠዋት ፀሐይ ወጥታ ማታ እስከምትጠልቅ ድረስ ወደ 30 ሚሊዮን ዜጎች ይሳተፉበታል ተብሎ የሚጠበቅ መርሃ ግብር ነው። 700 ሚሊዮን ችግኝ በ7 ዓመት ውስጥ በነገው ዕለት እንግዲህ ይፋ እናደርጋለን ማለት ነው።
ተዘጋጁ እያልክ ነው።
ተዘጋጁ። ማህበራዊ ሚዲያ ላይ ሰዎች የተነጋገሩበት ለመትከልም ተዘጋጅተናል እያሉ ሰዎች በጉጉት እየጠበቁት ያለው መርሃ ግብር ነው። በእውነት እንግዲህ የቀደም ብለን ያዘጋጀነውን ጉባኤም ስናነሳ ሌሎችም ስናነሳ በዚህ በአረንጓዴ አሻራ በምግብ ላይ የሰራናቸው ውጤቶች ያመጣው ውጤት ነውና እንዲህ አይነት ነገሮች ሀገርን የሚያሻግሩ ናቸው፣ ለነገ ትውልድም የሚተርፉ ስራዎች ናቸውና በርካቶች የሚስማሙበት ጉዳይ ይመስለኛል። ሌላኛው ጉዳያችን የሚወስደን አዲስ አበባ ውስጥ ነው። እንግዲህ በዚህ አዲስ ቀን ላይ እንኳን ወደ ሁለት ጊዜ ይህን እንዲህ አይነት መረጃዎችን ይዤ መጥቻለሁ። ዛሬ ለሶስተኛ ጊዜ ስመጣ ነውና እንዲህ አይነት ነገሮች በጣም መስተካከል ያለባቸው ጉዳዮች ናቸው። የአዲስ አበባ ፖሊስ ያደረገው መረጃ ነው። ወደ 21 የሚሆኑ ተጠርጣሪዎች በዚህ በተለምዶ ሿሿ ወይም የማታለል ወንጀል የሚለው ላይ የተሳተፉ ተጠርጣሪዎችን በቁጥጥር ስር ውሎ ምርመራ እያደረገ ነው ያለው። በተለይ አሁን ደግሞ ወቅቱ ክረምት በመሆኑ ሰዎች ለመታለል በጣም ቅርብ ነው። ዝናብ ይዘንባልና ታክሲ ውስጥ ዝናብን ለማምለጥ በምታደርጊው ጥረት ውስጥ ወደምትገቢባቸውን ታክሲዎች ውስጥ ጥንቃቄ ማድረግ እንዳለበት ፖሊስ አሳስቧል።
ጃንጥላ መያዝ በራሱ ለስርቆት ሌላ እጅህን ሌላ ነገር ነው የምትሰጠውና ኪሶችህን እንዳትጠብቅ ያደርጋል። አሁን አሁን በተለይ ሿሿ ያልደረሰበት ሰው ማግኘት ራሱ ቀላል እየሆነ አይደለም። ሁሉም በቃ ተፈትኗል ማለት ይቻላል።
እየተፈተነ ነው፣
በጣም ከባድ እንትን ነው። ያው ሰዎች የማታለል ወንጀል በጣም ከባድ ነገር ነው። ሰዎችን አምነሻቸው ወደ ታክሲ ስትገቢ የማዋከብና ሌሎች ጉዳዮችን አድርገውብሽ ያለሽን ንብረት የመዝረፍ ሂደት ነው የሚያካሂዱት። እንዲህ አይነት ነገሮች በጣም ጥንቃቄ ያስፈልጋቸዋል። ፖሊስ በጣም ክትትሎችን አደርጋለሁ። ጥቆማዎችን ደግሞ አሁን በተለያዩ የቴክኖሎጂ አማራጮችም አሉ፣ በእነሱ ቢያደርሱኝ ለዜጎች ይደርሳል ብሏል። ነገር ግን ከክረምቱ ጋር ተያይዞ ደግሞ የሚመጡ ጥንቃቄዎችን እንዲያደርጉ መልእክቱንም አስተላልፏል። ይህ ማህበራዊ ሚዲያ ላይ መነጋገሪያ የነበረው ጉዳይ ነው። ሌላኛው መረጃችን ከዚሁ ከጉባኤው ጋር የተያያዘ መረጃ ነው። ግን ደግሞ አጠቃላይ ኢትዮጵያ ቀደም ብላ የጀመረችው የተማሪዎች ምገባ አሁን በዓለም አቀፍ ደረጃ በጣም ስሟ ጎልቶ እየወጣ ያለ ስራ ነውና ይሄ በሚቀጥሉት ዓመታት እስከ 2030 ድረስ በሁሉም የሀገሪቱ አንደኛ ደረጃ ትምህርት ቤት የትምህርት ቤት ምገባን ለማዳረስ ውጥንም ስለመያዙ የትምህርት ሚኒስትሩ ተናግረዋል። አሁን እንግዲህ በየዓመቱ በተለይ ከዚህ ቀደም ይደረግ የነበረው በተለያዩ የዓለም አቀፍ ድርጅቶች እገዛና በተለይ የሴፍቲኔት ችግር ባለባቸው፣ የምግብ ችግር ባለባቸው አካባቢዎች ነበር እንዲህ አይነት የምገባ ስርዓት የሚካሄደው። አሁን ከአዲስ አበባ ጀምሮ በትምህርት ቤቶች እንዲህ አይነት መርሃ ግብር መጀመሩ ተማሪዎች ትምህርታቸውን በቀላሉ እንዲማሩና ውጤታማ እንዲሆኑ ያስችላቸዋል።
ለወላጆችም እፎይታ ነው።
ለበርካታ ወላጆችም እፎይታ ነው። ለመምህራንም ራሱ እፎይታ ነው። በተለይ እየተራበ ያለን ተማሪ ማስተማር ሌላ ፈተና ነውና ያንን ችግር እየቀረፈ መጥቷል። በጣም የኢትዮጵያ ስም ጎልቶ የሚወጣው እዚህ ጋር በተለይ መንግስት በበጀት አካቶ ስራው መስራቱ ይሄ አንድ እንደ ትልቅ ነገር ተደርጎ ተነስቷል። ወደ የዘንድሮን ዓመት እንኳን የትምህርት ሚኒስትሩ መረጃ እንደሚያመላክተው ወደ 17 ቢሊዮን ብር ለተማሪዎች ምገባ ወጥቷል። ከዚህ ውስጥ የመንግስትና የማህበረሰብ ድርሻ ነው በጣም ጎልቶ የሚወጣው። ከውጭ እርዳታ ተገኘ የተባለው ከዚህ ውስጥ ወደ 6% ያህሉ ነውና በራስ አቅም እንዲህ አይነት ነገር ማስኬድ መቻሉ በራሱ ትልቅ ነገር ነው። ማህበራዊ ሚዲያ ላይ ይህ ጉዳይ ከመጣ በኋላ ቀደም ብለሽ አንቺ እንዳነሳሽው የበርካታ ወላጆች እፎይታ ነው፣ የተማሪዎች የመምህራን እፎይታ በመሆኑ በርካቶች እየተነጋገሩበት ያለው ጉዳይ ነው። የመጨረሻ ጉዳያችን የሚሆነው እንግዲህ ቀደም ብሎ አንቺ እኔ በሆንኩ ያልሽበት መረጃ ነው። አቶ ቶምቦላ ወልደስላሴ ይባላሉ። በይርጋ ጨፌ አካባቢ ነዋሪ ናቸው። እንግዲህ የቶምቦላ ሎተሪን ይቆርጡና ሁለተኛ ዕጣ ይደርሳቸዋል። ስምና እድል እንግዲህ ተገናኝቷል። ባለ ሁለት መኝታ ቤትና በየወሩ ለ2 ዓመት የሚቀጥል የ40 ሺህ ብር ደሞዝተኛ ሆነዋል። እንግዲህ
ወላጆቻቸው ቀድመው ተንብየውላቸዋል።
ከዚህ በኋላ የሚወለዱ ሰዎች በሙሉ ህጻናት ቶምቦላ ሊባሉ ነው።
ቶምቦላ ሊባሉ የስም አወጣጣቸውም በጣም ከዚህ ከሎተሪው ጋር የተያያዘ የሚገርም እንትን ነው። የአባታቸው በጣም የቡና ነጋዴ ናቸው በወቅቱና ምጥ እናታቸው እሳቸውን ምጥ በተያዙ ጊዜ ምጥ ይጠናባቸውና በጣም ሰው ይጨነቃል። አባታቸውም ንግዱን ትተው ወደዛ ይሄዳሉ እና በዚህ መካከል የቡና ንግዳቸው ይዘረፋል እና ወንድ ልጅ ሲወለድ ቡናውማ ይጥፋ ችግር የለውም ሎተሪ የሆነ ልጅ ተወልዶልኛል እና ስሙ
ሎተሪውን ይዞት መጣ ደግሞ አሁን
ተምቦላ የሚል ስም አወጡለት። ይሄው በርካታ ዓመታት በኋላ ደግሞ የቶምቦላ ሎተሪ ወደ ቤታቸው ገብቷል።
አባትየው በሕይወት ካሉ ምናልባት በጣም ደስ የሚል ነው። አባትየው በሕይወት ካሉ ምናልባትም ታይቷቸው ነበርና በጣም ደስ የሚል ነገር ነው። ቶምቦላ ሎተሪ እንግዲህ ወደ አቶ ቶምቦላ አምርቷል ማለት ነው።
እናመሰግናለን።
መረጃዎች እነዚህ ናቸው።
እሺ፣ እናመሰግናለን። መልካም ቀን።